أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ዛሬም ተውሂድ፣ ነገም ተውሂድ፣ ከነጎዲያም ተውሂድ፣ ከነጎዲያም ተውሂድ። አቂዳ ያላቸው ሰዎች ዱንያ ወደ እነሱ ብትመጣ ይኩራራሉ እንዴ? ከነሱ ብትሄድ ይከፋሉ እንዴ? ሱለይማንና አዩብ ትልቅ ምሳሌያችን ናቸው። ምድርን ከፀሐይ መውጫ እስከ ፀሐይ መግቢያ ንጉስና ነብይ ሆኖ ያስተዳደራት ማን ነው? ሁወ ሱለይማን አለይሂ ሰላም። ዛሬ ሁሉም ሰው ቤትና መኪና ሲገዛ አንዲት አንቀጽን መኪናው ላይና ቤቱ ላይ ይለጥፋል። አንቀጿን ግን ቆርጧታል። የሚያሳዝነው አንቀጿ ሙሉ አይደለችም። ያላህን አንቀጽ ሙሉን ካልተረዳኸው መልእክቱ አይገባህም። ምለው ገባችሁ? ሙሉ ነው መጻፍ ያለበት። አስለን ይሄ መኪና ላይ ቤት ላይ ያላህ ቃል አይለጠፍም። ልንሰራበት እንጂ ጌጥ ሊሆን አልመጣም ቁርአን። ምንድነው አያው? هذا من فضل ربي አለ። ይሄ ሁሉ ካላህ የተሰጠሁት ነው አለ። ዝም አላለ። ጨርሰው ይገባህ ዘንድ ሊፈትነኝ ነው አለ። አመሰግነዋለሁ ወይንስ አስተባብለዋለሁ የሚለው ሊያይ ነው አለ። ሐቂቃ والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችኋል። ምንም ነው ያለው። ልብ በል። ከእውቀት በኋላ እኮ ነው ገንዘብ የሚገኘው፣ ሀብት የሚገኘው አይደል እንዴ? እውቀትንም አታውቁም ነበር መጀመሪያውኑም። ማያን፣ መስሚያን፣ ልቦናን፣ ማስተዋያን ሰጣችሁ። ምን ልታደርግ? ለአለኩም ተሽኩሩ፣ ታመሰግኑት ዘንድ። ስለዚህ ትላንት የባሳተ በእግር ግማሽ መንገድ ስታቆራርጥ የነበረውን ዛሬ RAV4 ይዘህ ትሄዳለህ። እህመድላህ እህመድላህ። ከእናትህም ሆድ ወጥተህ በ11 ቁጥር ነበር ስትሄድ የነበረው። ባስ እንዳይመስልህ እግር ማለት ነው። በእግር ነበር ስትሄድ የነበረው። አዛኙ እንደሚያስፈልገን እያየ ድሃውን ድሃ ሀብታሙን ድሃ አድርጎ ሀብታሙን ሀብታም አድርጎ ተከባብረን እንድንኖር ማለት ነው። ሲሰጥህም ያንተ አይደለም ቦታ ቦታው ላይ አስቀምጠው። የተውሂድ ባለቤቶች ነው ይሄን የሚያውቁት። ሲነሳህስ ገንዘብ አለመሰጠት ባላህ የመጠላት ምልክት ነው እንዴ? አይደለም። ወደ አዩብ እንምጣና አዩብ አለይሂ ሰላም ታመመ። ልጆቹ ሁሉ ሞቱ። ሚስት ሞተች። ጤና ጠፋ። ከዛስ መጨረሻ ላይ ራሳቸው ታመሙ። ድህነት፣ ይሄ ሁሉ ነገር አልቆ ከዛስ እሳቸውም ታመሙ። ምን ነበር ያሉት? የተውሂድ ባለቤት አሁንም መከራ ይችላል አይችልም? አኒ መሰኒ የዱሩ ወአንተ አርሐሙ ራሂሚን። ይሄ የአማኞች ባህሪ ነው። አኒ መሰኒ የዱር፣ ጌታዬ ሆይ ጉዳት አግኝታኛለች። ወአንተ አንተ እኮ አርሐሙ ራሂሚን። አዛኙ ምን አለ? አስወገድንለት በሽታውን አለ። ቤተሰቦቹንም ልጆቹንም ተካንለት አለ። ሀብቱም ተመለሰ። የሱለይማንም ንግስና በሞት ቆመ። ማይሞት ማን? ወተወከል አለል ሐይ ለዚ ላ የሙት፣ ተመኩበት ሕያው በሆነው በማይሞተው አላህ። ዛሬም ተውሂድ፣ ነገም ተውሂድ፣ ከነጎዲያም ተውሂድ፣ ከነጎዲያም ተውሂድ። ወቅቱ የተውሂድ አይደለም አይደል የሚሉት ይባላል አይባልም? በየፌስቡኩ ምናምን ስለ ተውሂድ ሲጻፍ ወቅቱ ነው እንዴ አሁን ይባላል። አዎን ወቅቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ቅያማ አትቆምም አላህ አላህ የሚሉ እስካሉ ድረስ።
በሌላ ሪዋያ ላኢላሃ ኢላላህ ሚሉ እስካሉ ድረስ። አንድ ቀን ባደርን ቁጥር ወደ ቅያማ እየተጠጋን ነው አይደለም? ከቅያማ እኮ እየሸሸን አይደለም፣ ወደ ቅያማ እየተጠጋን ነው። ቅያማ የምትቆመው ራሱ የተውሂድ ባለቤቶች ሲወገዱ ነው። ስለዚህ ወቅቱ የተውሂድ ነው። ገባችሁ? ሁሉ ትምህርት፣ ሁሉ ስራ፣ ሁሉ በአላህ መንገድ ላይ የሚለፋው ተውሂድ ሲስተካከል ብቻና ብቻ ነው። ማህበረሰብ የሚስተካከለው፣ አኺራ የሚወረሰው ተው ዱንያ። ስለዚህ ወቅቱ የተውሂድ ነው። አላህን መታዘዝ የከበደን ለአቂዳ ትኩረት ስላልተሰጠው ነው። ሽርክ ሲሰራ እየታየ ሙጃመላ ዝም በሉ ይሄን አርስታውን አታንሱት ይባላል። እናውራው ቢባል ሽርኩን 10 ሰዓት አይበቃም። ኢትዮጵያ ውስጥ ያለውን ብቻ ወደ ውጭ ሀገር ሳንሄድ የኛ ችግር ይነሳ ቢባል በሽርክ ጉዳይ አመት ተወርቶ አያልቅ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ምን እናርግ? ፈተቁላህ መስተጣቱ። እኔ እናንተ ስንገናኝ ስለ ተውሂድ እናውራ። አንተ ለቤተሰቦችህ፣ እኔ ለቤተሰቦቼ፣ ሁላችንም ስናወራው አዛኙ ደግሞ ያውቃል የባሪያዎቹን ደካማነት አይቶ ይረዳናል። እጅህን አጣጥፈ ግን በተውሂድ ጉዳይ ከተቀመጥ በሌላው ጉዳይ እንዴት ብሎ ይርዳ እሱ? የእሱን እርዳታ የፈለገ ሰው አሁንም በላው ሳይብስ ወደ ተውሂድ መመለስ፣ ወደ ነቢያት መንሃጅ መመለስ ግድ ይለዋል። ምን ከፈለገ? فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون። فلما نسوا ما ذكروا به በዘነጉ በረሱ ጊዜ አደራ የተባሉበትን የታዘዙትን أنجينا الذين ينهون عن السوء እነዛ ከመጥፎ ሲከለክሉ የነበሩትን ሽርክ አትስሩ፣ ቢድዓ አትስሩ፣ የአላህ መብት ይከበር ሲሉ የነበሩትን ነጃ ወጣናቸው አለ። የተቀሩትንስ ሲሰሩ በነበረው ጥመትና ወንጀል ከባድ ቅጣትን ያዝናቸው ይላል። ስለዚህ በዚህ ትምህርቴን አቆማለሁ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. اللهم اجعلنا من عبادك المخلصين، اللهم اجعلنا من عبادك المخلصين، اللهم اجعلنا من عبادك المخلصين. وصلى اللهم على نبينا محمد.